ቢስሚላህ ራሕማን ራሒም። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው።
الحمد لله رب العالمين.
ምስጋና ለአላህ ይገባው፣ የዓለማት ጌታ ለሆነው፣ እጅግ በጣም ሩህሩህ በጣም አዛኝ የፍርዱ ቀን ባለቤት ለሆነው፣ ከአላህ ውጪ ሊመለክ የሚገባው አምላክ እንደሌለና ብቸኛው አጋሪ የሌለው ደጋጎችን ጠባቂ መሆኑን እመሰክራለሁ። የቂያማ ዕለት የምንድንባት ምስክርነትም ያደርግልንም ዘንድ እማጸነዋለሁ። ከፍጥረታቱ ሁሉ በላጭ የመሪነት ተምሳሌት ለሆኑት ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛና ባሪያ መሆናቸውን እመሰክራለሁ።
أيها الأحبة، سأتحدث عن دواء من صيدلية النبوة.
ወዳጆቼ፣ ዛሬ በአላህ ፍቃድ ከነቢያዊ ፋርማሲ ስለሆነን መድኃኒት አወራችኋለሁ። ይህ መድኃኒት ሁላችንም እንፈልገዋለን እንጂ ወላሂ ይህች ዱንያ የስቃይ ምንጭ በመሆኗ የሰው ልጅ ከህመሙና በልቡ ላይ ከሚረግፈው ጭንቀት ብዛት ከመሬት በላይ ሳይሆን በውስጧ ቢገባ ደስ ባለው። ቢሆንም ግን ብስራት ልንገራችሁ፣ ለጭንቅም ለሐሳብም ለሐዘንም ፈውስ አለው። ከስሩ ነቅሎ የሚያጠፋ መድኃኒት። አዎ ወላሂ፣ ከደረት ከልብና ከዓይን የሚያጠፋ መድኃኒት። አዎ ወላሂ፣ ጭንቀት በልቦች ላይ የማይቀር ቢሆንም የሚገርመው አንዳንድ ሰዎች ለጭንቀት ራሳቸውን አሳልፈው ሲሰጡ ይታያሉ። ይህች ዱንያ ዘላቂ አይደለችም። አንተም በሷ ላይ ዘውታሪ አይደለህም። ይህ የመጀመሪያ ጊዜያዊ ቤትህ እንጂ ቋሚው ቤትህ አይደለም። ስለዚህ ሙሐመድ ዓለይሂ ሰላቱ ወሰላም ባልደረቦቹ ሲሰቃዩ አይተው ማልቀሳቸውን አስታውስ። የሞተውን ልጃቸውን ኢብራሂምን ሲያነሱ አይናቸው ማንባቱን አስታውስ። ሴት ልጆቻቸው ዘይነብ፣ ሩቀያ፣ ኡም ከልቱም ቀብረው ማዘናቸውን አስታውስ። ይህችን መሬት ከረገጠው ሁሉ በላጭ የሆኑት ነቢያችን ዓለይሂ ሰላቱ ወሰላም የዱንያ ስቃይ አልቀረላቸው።
أفتسلم لي ولك؟
እንዴት እኔ እናንተ ይቀርልናል ብለህ ታስባለህ? የዚህን ሐዘን መድኃኒት እና የዚያን ጭንቀት ሕክምና ከመናገሬ በፊት ወዳጆች ሆይ፣ ጭንቀት ኃጢአትን እንደሚያሰርዝ እወቁ። በልብህ ውስጥ ያለው ሐዘን ኃጢአትንና መጥፎ ስራህን ያስወግዳል በአላህ ፍቃድ። በሙእሚን ላይ ምንም አይነት ጭንቀት ወይም ሐዘን የእሾህ ውጋት እንኳን አያገኘውም፣ አላህ ስብሓንሁ ወተዓላ ኃጢአቱን የማረለት ቢሆን እንጂ። ህመማችን ሁሉ በአላህ ዘንድ ተመዝግቧል።
آلامنا جميعها عند الله مدخرة.
በተለየህ ውድ ሰው ምክንያት ያነባውን ውድ እንባ፣ በበሽታህ ምክንያት የኢንሱሊን መርፌ የምትወስድ፣ በየጊዜው የኩላሊት ትጥበት የምትፈጽም፣ እናት አባቱ በበሽታ የሚሰቃዩት፣ በአላህ እምላለሁ ይህን ሁሉ ለአላህ ስትል ሶብር አድርገህ ካሳለፍከው ወደ ጀነት የሚያደርስህን ክፍያህን እየፈጸምክ ነው።
والله إن احتسبت الآلام إنها تصلك إلى أعالي الجنان.
እነኚህ በዱንያ እያሉ ስቃይ መከራ የደረሰባቸው ሰዎች ጀነት ከገቡ በኋላ መላኢካዎች ይመጡና እንዲህ ይለዋቸዋል፣ በአደረጋችሁት ትዕግስት ሰላም በእናንተ ላይ ይስፈን። ወዳጆች፣ እዚያ ሐዘን የሚባል ነገር የለም። ቢሆንም ግን በዱንያ የምናደርገው ትዕግስት አላህ ዘንድ አጅር እናገኝበታለን ብለን አስበን መሆን አለበት። አላህ ስብሓንሁ ወተዓላ ይህችን ዱንያ የሐዘን፣ የጭንቅ፣ የስቃይ ቤት እንድትሆን ችቷል። የተሰበሰበ የሚበታተንባት፣ ጣፋጭ የነበረው እሬት የሚሆንባት፣ ጥርት ያለውን የሚደፈርስባት ቤት ናት። እወቅ ወንድሜ፣ አላህ ስብሓንሁ ወተዓላ የዚህችን ዱንያ ኑሮ ያደፈረሰው ነገ ወደ ጀነት ስትገባ ያሳለፍከውን ጭንቅና ሐዘን ልትረሳባት ነው። ክፉ አይተህ ታውቃለህ? መከራ ውስጥ ገብተህ ታውቃለህ? ብሎ አላህ ስብሓንሁ ወተዓላ ሲጠይቅህ ጌታዬ ሆይ ምንም ችግር አላየሁም፣ ምንም መከራ አላሳለፍኩም ትላለህ። ስለዚህ እወቅ፣ ያለህበት ቤት የግርግር ቤት ነው። ይህች ዱንያ ድፍርስ ናት። አንተ ግን ድፍርስነቷ ነፃ እንድትሆንልህ ትፈልጋለህ። ስለዚህ ስትሰቃይ ፈገግ በል። ምክንያቱም የጻፈው ሁሉን አዋቂና ሁሉን ቻይ የሆነው ነውና እሱም ዘንድ ምንዳ አገኝበታለሁ ብለህ ካሰብክ ወላሂ ታገኝበታለህ በሱ ፍቃድ። አሁን ወዳጆቼ የጭንቅ ሕክምና ምን እንደሆነ ላውራችሁ። አንደኛው የጭንቀት መድኃኒት የነቢያችን ዓለይሂ ሰላቱ ወሰላም አንዱ ዱዓ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ሁሌ ማልደው ሲነሱ እንዲህ ይሉ ነበር።
اللهم إني أعوذ بك من الهم.
اللهم إني أعوذ بك من الهم والحزن፣ አምላኬ ሆይ ከጭንቀት ከሐዘን፣ والعجز والكسل ከአቅም ማነስ ከስንፍና፣ والجبن والبخل ከፍርሃት ከስስት፣ وضلع الدين وغلبة الرجال ከዕዳ ሸክምና በሰዎች ከመሸነፍ ባንተ እጠበቃለሁ። ይህን የመሰለ ዱዓ እያለለት ሰው ቀልቤ ጭንቅ ብሎታል ሲል ይገርማል። ለምን በአላህ አትጠበቅም? ከልብህ ጭንቀቱንና ሐሳቡን እንዲያስወግድልህ ለምን አላህን አልለመንክም? ድክመትህን አይቶ እንዲያዝንልህ ለምን አልጠየቅከውም? ምክንያቱም ጭንቀት ሲበዛ ምናልባትም አንድን ሰው ሽባ ሊያደርገው ይችላልና፣ ሸይጣን ተስፋ የማስቆረጥ ሥራውን የሚፈጽምበት ቀዳዳ ሊያገኝ ይችላልና፣ ተስፋ መቁረጥ ደግሞ ወደ ክህደት ይመራል። ከአላህ እዝነት ከሃዲዎች ህዝቦች እንጂ ተስፋ አይቆርጥም። ስለዚህ አንተ የአላህ ባሪያ ሆይ መጠጊያ ለመፈለግ የመጀመሪያው መድኃኒት ወደ አላህ ሽሽ፣ ዝቅ በል፣ አልቅስ፣ ከጭንቀትና ከሐዘን ጠብቀኝ በል። ምክንያቱም ሕይወት ሐዘንን ካከማቸች እስር ቤት ትሆናለች። ወላሂ አንዳንድ ሰዎች ሕይወትህን ፍጻሜ አበጅለት እያለ ሸይጣን ይመጣባቸዋል።
أهل الاكتئاب يقول أطباء النفس أن مرضى الاكتئاب
የሥነ አእምሮ ባለሙያዎች እንደሚሉት ከ80% በላይ የሚሆኑት የሥነ ልቦና ህመምተኞች ሞት እፎይታ እንደሆነ በማሰብ ሕይወትን ለማጥፋት ያስባሉ። ሞት ለታካሚው እፎይታ እንደሆነ ያለው ማን ነው? እረፍት ማለት ህመምህን መታገስ፣ አላህ ዘንድ ምንዳ እንደሚያስገኝልህ ማሰብና ጌታዬ ሆይ ምናልባት የጻፍክልኝ በላ ወይም ፈተና ሊሆን ይችላል ያልክበት ቀን እረፍት ማለት ነው። ምክንያቱም ጌታዬ አንተ ጋር ያለኝ ደረጃ በስራዬ ሳይሆን በልቤ ውስጥ ያለውን ጭንቀትና ሐዘን በመታገስ ነው የምደርሰው ማለት እረፍት። በአላህ ሁሌም ተጠበቅ። ከላይ የተጠቀሰውም ዱዓ አዘውትር።
وغلبة الرجال. العلاج الثاني للغم كثرة الصلاة والسلام على خير البريات.
ሁለተኛው የጭንቀት መድኃኒት የፍጥረታት ሁሉ አለቃ በላጩ ሰው በሆኑት በነቢያችን ዓለይሂ ሰላቱ ወሰላም ላይ ሰለዋት ማውረድ ነው። ነቢያችን ሙሐመድን ዓለይሂ ሰላቱ ወሰላም ለመውደድህ ከትልቅ ማስረጃዎች አንዱ አዘውትረህ በሳቸው ላይ ሰለዋት ማውረድህ ነው። በቁጥር ገደብ የለውም። ነገር ግን አንድ ጊዜ በሳቸው ላይ ሰለዋት ያወረደ የአላህ እዝነት በእርሱ ላይ 10 ጊዜ ይወርዳል። ሰለዋት የማያወርድ ደግሞ ትልቁ ስስታም እሱ ነው። ወንድሜ በአላህ እምላለሁ፣ ለእናትህ ያለህ ፍቅር ከነቢዩ ዓለይሂ ሰላቱ ወሰላም ቢበልጥ ኢማንህ ስንጥቅ አለበት። ከነቢዩ ዓለይሂ ሰላቱ ወሰላም በላይ ራስህን የምትወድ ከሆነ ኢማንህ ይሰበራል፣ ወደ ኋላም ትቀራለህ። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም አላህ ከጀሃነም ወደ ጀነት፣ ከጨለማ ወደ ብርሃን፣ ከጥመት ወደ ቅናቻ የመዳኛችን ሰበብ እንዲሆኑ አድርጎ ስለላካቸው ነው። ስለዚህ አንተ የአላህ ባሪያ ሆይ በእውነት ትወዳቸዋለህ? አላህና መላእክቱ በነቢዩ ላይ የአክብሮት እዝነትን ያወርዳሉ። እናንተ ያመናችሁ ሆይ በእርሱ ላይ የአክብሮት እዝነትን አውርዱ፣ የማክበርንም ሰላምታ ሰላም በሉ። በአላህ ይሁንብኝ አንድ ሰው በነቢዩ ላይ ሰለዋትን የማውረድ እንደ ሱስ አድርጎ ካዘወተረው ጭንቀት ከልቡ ይጠፋል፣ ኃጢአቱም ይማርለታል። አላህ ስብሓንሁ ወተዓላ ምንኛ ቸር ነው! በእያንዳንዷ ሰላት ላይ በእርሳቸው ላይ ሰለዋት እንድናወርድ አደረገን። ነገር ግን የምር ወዳጆች በተለይ በጁምዓ ሌሊት ከሰው ተነጥለው አላህን ይለምናሉ። ሚስጥሮቻቸውን በዚህች ሌሊት ለአላህ ስብሓንሁ ወተዓላ ያወራሉ። ምላሳቸውን እሱን በማውሳት የረጠበች ናት። ከዚያም በተከበሩት ፍጡር ላይ ሰለዋት ያወርዳሉ።
تصلي 1000 اجعلها 2000، تصلي 3 اجعلها 4.
1000 ሰለዋት የምታወርድ ከሆነ 2000 አድርገው፣ 3000 ከሆነ 4000 አድርገው። ምንኛ ክብር መሰላችሁ! ሌላው ቢቀር ሰለዋት በማውረድህና ሰለዋት እንዳወረድክላቸው መረጃው እርሳቸው ዘንድ የመድረሱ ክብር ይበቃል። ሐቂቃ አላሁ አክበር። እስቲ አስበው፣ ያንተ ስም ተጠቅሶ ከኡመቶችህ ተከታይ የሆነውን እከሌ የእከሌ ልጅ ሰለዋት በርሶ ላይ አውርደዋል መባሉ እንዴት ያለ ክብር ነው! ወላሂ ንፉግ ማን እንደሆነ ታውቃላችሁ? በነቢዩ ላይ ሰለዋት አውራጆች ስም ዝርዝር ውስጥ ያልተካተተ ነው ንፉግ ማለት። የእሳቸው ስም ተነስቶ ሰለዋት ያላወረደ ነው ንፉግ ማለት። አላህ ሆይ፣ በነቢዩ ላይ አስታዋሾች ባስታወሱት ቁጥርና ቀንና ሌሊት በሚፈራረቀው ልክ ሰለዋት አውርድ። የፍቅር መገለጫ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሲሆን ምንኛ ያምራል። ሁላችንም እንወዳቸዋለን፣ ነገር ግን የመውደዳችን ደረጃ ይለያያል እንጂ። አቡ ዘር አልጊፋሪ አላህ መልካም ስራቸውን ይውደድላቸውና ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ አላቸው። አንቱ የአላህ መልእክተኛ ሆይ፣ በእርሶ ላይ ብዙ ሰለዋት አወርዳለሁኝና ከዱዓዬ ላይ ምን ያህሉን በእርሶ ሰለዋት ላይ ላድርገው? የፈለግከውን ያክል አሉት። ከዚያም ሩቡን አላቸው። የፈለግከውን ብትጨምር ግን ላንተ መልካም ነው አሉት። ከዚያም ግማሹን አላቸው። የፈለግከውን ብትጨምር ግን ላንተ መልካም ነው አሉት። ከዚያም አንድ ሶስተኛውን አላቸው። የፈለግከውን ብትጨምር ግን ላንተ መልካም ነው አሉት። ከዚያም እንግዲያውስ ዱዓዬን በሙሉ በእርሶ ላይ ሰለዋት በማውረድ አደርገዋለሁ አለ። ያን ጊዜ ጭንቀትህ ይወገዳል፣ ኃጢአትህም ይሰረዝልሃል አሉት ነቢያችን ዓለይሂ ሰላቱ ወሰላም።
ما أعظم أن نلهج بالصلاة والسلام عليه.
አፋችንን በሰለዋት ማርጠባችን ምንኛ የላቀ ተግባር መሰላችሁ! ወላሂ ወዳጆቼ፣ ሰለዋት ማውረድን እንደ ሱስ ያዘወተረው ጭንቀት በልቡ ቦታ አይኑረው። ጭንቀት በቀልብ ውስጥ ቢጨናነቅ ሰለዋት በማውረድ አስወግደው። አንተ የአላህ ባሪያ። ሙአዚኑ አላሁ አክበር ሲል ምንኛ ያምራል። ሙአዚኑን ተከትለህ ስትለውም ምንኛ ደስ ይላል። ከዚያም ከአዛኑ በኋላ ይህን ዱዓ ማለት آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته። ይህም ማለት በጀነት ያለውን ከፍ ያለውን ደረጃና ከሰዎች ሁሉ በላጩ ደረጃ እንዲሁም የቂያማ ዕለት የሸፋዓነት ወይም የምልጃነትን መብት ክብር ለግሳቸው ብሎ አላህን ስብሓንሁ ወተዓላ ዱዓ ማድረግ ማለት ነው። ይህን ያለ አሉ ነቢያችን ዓለይሂ ሰላቱ ወሰላም የቂያማ ቀን ሸፋዓ የተረጋገጠለት። አጂብ! በቂያማ ዕለት ጭንቁ በበዛበት፣ ሰው በፍርሃት በተዋጠበት፣ ከ900 ሚሊዮን መላእክቶች እሳትን እየጎተቱ በሚመጡበት ዕለት፣ ከዚያ ሁሉ አስፈሪ ትዕይንት መሃል ነቢያችን ዓለይሂ ሰላቱ ወሰላም ይመጡና የእሳቱ ሰለባ እንዳትሆን ሸፋዓ ሊያደርጉልህ ይመርጡሃል። እንዲያውም ጀነትን ያለ ሂሳብ ያለ ስቃይ ልትገባ ትችላለህ። ምክንያቱም በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት በብዛት ታወርድ ነበርና። ስለዚህ በነቢዩ ላይ ሰለዋት በብዛት አውርዱ ወዳጆቼ ዓለይሂ ሰላቱ ወሰላም።
تسليما. نربي أبناءنا أيضا. تقول لابنك
እኛም ልጆቻችንን በእንዲህ አይነት አስተዳደግ እናሳድጋቸው። ለልጃችሁ እኔን ወይንስ የአላህ መልእክተኛን ዓለይሂ ሰላቱ ወሰላም የበለጠ ትወዳለህ ብለህ ጠይቀው። እሱም አንተን ካለ አይደለም፣ እንደዚያ ከሆነማ ኢማንህ ሙሉ አይደለም። ይልቁን ልጄ ሆይ፣ እኛ ከእሳት የዳንበት ሰበብ ሆነው አላህ ስብሓንሁ ወተዓላ ስለላካቸው እሳቸውን ይበልጥ መውደድ አለብህ። በተለይም በጁምዓ ዋዜማ ወይም ሌይል ላይ ሰለዋት የማውረድ ልምዱ ይኑረን ወዳጆቼ። አላህ ሆይ፣ በእሳቸው ላይ ዘወትር ሰለዋት የምታወርድ ምላስ ወፍቀን።
العلاج الثالث للغم الصلاة الخاشعة.
ሶስተኛው የጭንቀት መድኃኒት ኹሹዕ የሞላበት ሰላት። ነቢያችን ዓለይሂ ሰላቱ ወሰላም አስጨናቂ ጉዳይ ሲገጥማቸው፣ የመካ ከሃዲያን በእሳቸውና በባልደረቦቻቸው ላይ ተንኮል ሲሸርቡ ምን ያደርጉ ነበር? ነቢያችን ዓለይሂ ሰላቱ ወሰላም በሰላት እንድንረጋጋ አድርገን አንተ ቢላል ሆይ ብለው ቢላልን አዛን እንዲሉ ያዛቸዋል። أرحنا بها يا بلال። ስንቶቻችን በጨነቀን ጊዜ ወደ ፍጡራን ሄደን እስቲ አንዴ ስሙኝ፣ እስቲ መላ በሉን፣ ወደ ሐኪሞች ሄደው እስቲ አድኑን ብለው ጭንቀታቸውን ሊተርኩላቸው የሚሞክሩት? እሺ ይሁን፣ የሚከለከል ነገር ባይኖረውም፣ ነገር ግን ለምን ጭንቀትህን እጌታህ ደጃፍ አታራግፈው? ለምን አንዲት ስጁድ በመውረድ ልመናህን በእንባ አታረጥበውም? የምታገኘው ሰው ሁሉ ከአላህ ፍቃድ ውጪ ሊጠቅምህም ሊጎዳህም እኮ አይችልም። እንዲያዝንልህ ትለማመጠዋለህ።
الرحيم الذي وسعت رحمته።
ለምን እንባህን እዝነቱን ሁሉን ነገር ወደ ሰፋች አዛኙ ጌታ አታፈሰውም? ሁሉን ነገር ሲባል አንተንም ያካትታል እኮ። ስለ ኃጢአትህ አልቅስ፣ ስለ ጥፋትህ አልቅስ፣ ጭንቄን አስወግድልኝ ብለህ ለምነው። ዕዳዬን፣ በሽታዬን፣ የልጆችህ ጥመት፣ ደረትህን ያጨናነቀው የሐሳብ ክምር፣ ወራጅ እንባዎችህ በአንዲት ስጁድ ውስጥ ዘርግፈህ ለምነው። በስጁድ ወደ አላህ ተቃረብ። አላህም ስብሓንሁ ወተዓላ እንዲህ ይላል፣ አንተም በሚሉት ነገር ልብህ የሚጠብ መሆኑን በእርግጥ እናውቃለን። ጌታህንም ከማመስገን ጋር አጥራው፣ ከሰጋጆቹም ሁን። እውነቱም ወይም ሞት እስኪመጣህ ድረስ ጌታህን ተገዛ። ይህች አንቀጽ ነቢያችን ዓለይሂ ሰላቱ ወሰላም ጭንቅ ባላቸው ጊዜ ነበር የወረደችው። አላህም ልብህ እንደጨነቀው እናውቃለን አላቸው። ሰው የፈለገ ቢል አይጭነቅህ ወዳጄ፣ ንግግራቸው አይጠቅምህምም አይጎዳህምም። ቢሆንም ግን ኢማንህ ይጠነክር ዘንድ ትቋቋመው ዘንድ ተስቢሕን አብዛ፣ እንዲሁም ከሰጋጆች ሁን። ኢማንህም ይጠነክራል፣ ጭንቀትህም ይወገዳል። የሌሊት ሰጋጆች ጭንቀት አያውቃቸው። አንዲት በዕድሜ የገፋች ሴት እንዲህ ትላለች፣ ባሏን ለ64 ዓመታት ያክል አንዲት ሰላት ሌይል አሳልፎ አያውቅም። ለጭንቅ እጅ ሲሰጥ አይታይም፣ ለውስወሳ ሲበገር አይታይም። ለጎበኛቸው ሰውም ምን ነው ሰው ከቁርአን ራቀ፣ ምን ነው አላህን ዘነጉት ይላሉ። ወላሂ አንድ ሰው ከዱዓና ተስቢሕ የተቀላቀለ ሱጁድ ጥፍጥናውን ቢቀምስ በዚህች ዱንያ ሌላ የሚጣፍጥ ነገር እንደሌለ ይረዳል። በሰላታቸው ላይ ሳሉ ነፍሶቻቸው ወደ ጌታቸው በማድረጓ ራሳቸውን ይረሳሉ።
لذا أيها الأحباب صلاتنا تحتاج إلى استغفار.
ስለዚህ ወዳጆች ሰላታችን እስትግፋር ያስፈልገዋል። ሰላታችን የጥድፊያ ነው። ሰላታችን ልክ እንደዛ አልሰገድክምና እንደገና ተመልሰህ ስገድ እንደተባለው አጉዳይ ሰጋጅ ሆኗል። ለዚህም ነው ከመጥፎና ከሚጠላ ነገር ሁሉ የማትከለክለን ከልባችንም ጭንቁን የማታስወግደው። በልቅናው እምላለሁ ኹሹዕ የተሞላበት ሰላት ለጭንቅ፣ ለሐሳብ፣ ለመከራ ሁሉ መድኃኒት ነው። ነገር ግን ሰላት ላይ ሆነህ ሰዓትህን የምትመለከት ከሆነ፣ ሰላትህ ላይ ሆነህ ፍራሽህ እየናፈቀህ አስሬ የምታዛጋ ከሆነ ጥፍጥናውን አታገኝም። እነኛ አላህ ስብሓንሁ ወተዓላ በቁርአኑ እንዲህ ያለላቸው ሰዎች ከሌሊቱ ጥቂትን ብቻ ይተኙ ነበር፣ በሌሊቱ መጨረሻዎችም እነርሱ ምህረትን ይለምናሉ። ለምን? እንቅልፍን ስለሚጠሉ አይደለም። ፍራሽ ስለማይጣፍጣቸው አይደለም። ነገር ግን ከአላህ ጋር መገናኘት በአጽናፈ ዓለም ውስጥ ካለው ነገር ሁሉ ይበልጥ ጥፍጥናና ደስታ ስላለው ነው።
وكان من دعائه عليه الصلاة والسلام أسألك الشوق إلى لقائك ولذة.
ለዚህም ነበር ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይሉ የነበረው፣ አንተን የመገናኘት ጉጉትና ፊትህን የማየት ደስታን እጠይቃለሁ። ጉጉት እዚህ ይጀምራል፣ በጀነት ደጃፎችም ያበቃል። ወላሂ አላህ የማይፈታው ጭንቅ የለም። እንዲህ ብለን ከማሰብም ይጠብቀን። ችግር ከዋጠ ካለህበት አዘቅት አላህ ስብሓንሁ ወተዓላ የማዳን አቅም የለውም? በሕይወታችሁ ውስጥ አላህ የማይፈውሰው ስብራት አለ? ወላሂ የለም። ሁሉም ይፈውሰዋል፣ ሁሉንም ያድነዋል። አንዱ ሲያጫውተኝ እንዲህ አለ። የሆነ ጊዜ ዕቃ ለመግዛት አንዱ ሱቅ ገባሁና ከዚያም ሁለት ሰዎች ሲያወሩ ሰማሁ። አንዱም እንዲህ ይላል፣ ከጭንቅ ብዛት ተስፋ ልቆርጥ ስል ፈረጁ ከአላህ መጣ። ይመጣል ብዬም አላሰብኩም ነበረ፣ እጠራጠር ነበር። ከዚያም አንደኛው እንዲህ ብሎ መለሰለት፣ እንዴት ትጠራጠራለህ? የአላህ ፈረጅ እኮ ብትጠረጥርም ባትጠረጥርም መምጣቱ አይቀሬ ነው። ነገር ግን ፈረጁ ወይም እፎይታው ከዘገየ አላህ ስብሓንሁ ወተዓላ ድምፅህን መስማት ልመናህንና በሩን ማንኳኳትህን ስለሚወድ ነው። በጀነት ውስጥም በሶላትም ሆነ በሌላ የማትደርስባቸው ደረጃዎች በትዕግስት ልትደርስባቸው ትችላለህ። ስለዚህ ታገስ፣ ምስጉን የሆነችው ፍጻሜ ለሚጠነቀቁት ናትና። ጭንቅህ ቢረዝም የሰላትህ አፈጻጸም አስተካክል። አላሁ አክበር ማለትህ እኮ አላህ ታላቅ ነው፣ ከዚያ ውጭ ያለው ነገር ሁሉ ትንሽና ዝቃጭ ነው። አንዳንዱ ያሳዝናል፣ ለሚጠራው ሞባይል መልስ ሲሰጥ ታያለህ። አንዳንዱ ደግሞ ሰዓቱን አስሬ ያያል፣ እዛው ቆሞ እየሰገደ ባለበት። አጂብ! አንዳንዱም የጥድፊያ ሰላት ያደርገዋል። በእንዲህ ሁኔታማ ጭንቀቱ ልባችን ውስጥ ቢገባ አይገርምም። ምክንያቱም የሰላት ጠሃራ ቀልባችን ውስጥ አልገባም። አላህ ስብሓንሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ከሰማይ ማዶ ከፍ ያለ ቦታ እንዲያርግ አድርጎ እዚያ ከሰባተኛው ሰማይ ሆነው እያለ የሰላትን ግዴታነት ያወጀበት ምክንያት ምን ይመስላችኋል? ምክንያቱም ሰላት ከፍ ታደርግሃለች፣ እንዲሁም በአንተና በጌታህ መካከል ያለው ትስስር ስለሆነና ሰጋጁም አላሁ አክበር ሲል ነፍሳችን ወደ እሱ ማድረግ ስለሚያስፈልጋት ነው። እዚያ ህመምም ሆነ ጭንቀት ወይም ሐዘን የለምና። አንዳንዶቹም 40 ዓመት ያልሰገደ ይኖራል። ምንም እንኳን የጀማዓ ሰላት ባያመልጠውም፣ ነገር ግን ኹሹዕ ባለመኖሩ፣ ሲሰግድ ቀልቡ እሱ ጋር ባለመኖሩ እንዳልሰገደ ተቆጥሯል። ለዚህም ነው በሱረቱል ሙእሚኑን ላይ አላህ እንደገለጸው ምእመናን በእርግጥ ተሳካላቸው፣ ፍላጎታቸውን አገኙ ያለው አንቀጹ እንዲህ ይነበባል። ምእመናን ፍላጎታቸውን ሁሉ በእርግጥ አገኙ፣ ዳኑ። እነዚያ እነርሱ በስግደታቸው ውስጥ አላህን ፈሪዎች። ምክንያቱም አንዳንዶቻችን እንፈጽማለን እንጂ አስተካክለን አንተገብረውም። ሰላትን ቀጥ አድርገን በኹሹዕ እንድንሰግድ እንጂ ያለ ጥሞና እንድንሰግድ አልታዘዝንም። ቀጥ አድርጎ መስገድ ማለት ሁሉንም የሰውነት ክፍሎችህ ለአላህ ተገዢ በማድረግ መጸለይ፣ መሰበር፣ መጸጸት፣ ንስሐ መግባትና ማልቀስ ማለት ነው። ከዚያም ምንም አይነት ጭንቀት አያገኝህም። ምንም ሩቅያ አያስፈልግህም። የስነ አእምሮ ሐኪም አያስፈልግህ። የጭንቀት መድኃኒት ክኒን አያስፈልግህ። የእንቅልፍ ክኒን አያስፈልግህ። አንተ ከንጉሶች ሁሉ ንጉስ ከሆነው አላህ ስብሓንሁ ወተዓላ ጋር ቀጥተኛ ትስስር ላይ ነህና።
ومن العلاجات للغم أيضا التسبيح. وذا النون إذ ذهب مغاضبا.
አራተኛው የጭንቀት መድኃኒት ተስቢሕ ነው። አንተ በቀልብህ ውስጥ ጭንቀት ያለብህ፣ ሁሉም ነገር የጨለመብህ፣ ገንዘብህን ያጣህ፣ ዕዳ ውስጥ የተዘፈክ፣ ሰው የበደለህ፣ በሽታ ያሰቃየህ የዩኑስን ዓለይሂ ሰላም ታሪክ አስታውስ። አላህ ስብሓንሁ ወተዓላ እንዲህ ይላል፣ የዓሣውንም ባለቤት ተቆጥቶ በሄደ ጊዜ አስታውስ፣ በእርሱም ላይ ፈጽሞ የማንፈርድበት መሆናችንን ጠረጠረ። አላህ ወሰነባቸው በዓሣ ነባሪው ሆድ እንዲገቡ። አስቡት እንግዲህ በሦስት ጨለማዎች ውስጥ ሆነው፣ ማለትም የዓሣ ነባሪው ሆድ ጽልመት፣ የባህሩ ጽልመትና የሌሊቱ ጽልመት። ከእንዲህ አይነት መከራ መዳኛ አለ ተብሎ ይታሰባል? በፍጹም። ነገር ግን አላህን ያውቁ ነበር። ምን ብለው ነበር ዱዓ ያደረጉት? ላኢላሃ ኢላ አንት ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን፣ ከአንተ በቀር ሌላ አምላክ የለም፣ ጥራት ይገባ፣ እኔ በእርግጥ ከበዳዮቹ ነበርኩ በማለት ተጣሩ። እዩ እንግዲህ ተስቢሕ አደረጉ፣ ተህሊል አደረጉ፣ ጥፋትንም አመኑ። ከዚያ ምን ሆነ? አላህ ስብሓንሁ ወተዓላ እንዲህ ይላል፣ ለእርሱም ጥሪውን ተቀበልነው፣ ከጭንቅም አዳንነው፣ እንደዚሁም ምእመናንን እናድናለን። ሱብሓነላህ፣ እርሳቸውን ብቻ ሳይሆን ምእመናንን እናድናለን ነው አላህ ስብሓንሁ ወተዓላ ያለው። ስለዚህ እንዴት በአንድ አማኝ ቀልብ ጭንቀት ይቀመጣል እንዲህ አይነት ዱዓ እያለለት? ነገር ግን ዱዓውን በምላስህ ብቻ ማለትህ ፈረጃውን አያመጣው፣ ባይሆን ከቀልብህ ጋር መተሳሰር አለበት። ላኢላሃ ኢላ አንት ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን። በሱረቱል አንቢያ ያለውን የነቢዩላህ አዩብ ዓለይሂ ሰላም ታሪክ ተመልከቱ። ለ18 ዓመታት ያክል መግልና ደም ከቆዳቸው እየወጣ ተፈትነዋል፣ ተሰቃይተዋል፣ ሰው እስኪያገላቸው ድረስ። ያሉት ዱዓ በጣም አጭር ነው። ጌታዬ እኔ መከራ አገኘኝ አሉ። ከዚያ አድነኝ አሉ አላሉ? ያሉት አንተም ከአዛኞቹ ሁሉ ይበልጥ አዛኝ ነህ ነበር ያሉት። ለምን ፈውሰኝ አላሉም?
ምክንያቱም ጉዳዩን ለአላህ ነበር የተዉት። መታመማቸው ለኸይር ከሆነ መልካም፣ ካልሆነ ግን መከራ አግኝቶኛልና እዝነትህ እሻለሁ ነበር ያሉት። ከዚያም አላህ ስብሓንሁ ወተዓላ እንዲህ አለ፣ ፈስተጀብና ለሁ ፈከሸፍና ማ ብሂ ሚን ዱር ወአተይናሁ አህለሁ ወሚስለሁም ማዐሁም ረሕመተን ሚን ዒንዲና ወዚክራ ሊልዓቢዲን። ለእርሱም ጥሪውን ተቀበልነው፣ ከጉዳትም በእርሱ ላይ የነበረውን ሁሉ አስወግድን፣ ቤተሰቦቹንም ከነሱም ጋር መሰላቸውን ከእኛ ዘንድ ለችሮታና ለተገዢዎች ለማስገንዘብ ሰጠነው። ማን ነው ነቢዩላህ ዩኑስን ዓለይሂ ሰላም ከዓሣ ነባሪው ሆድ ውስጥ ያወጣቸው? ማን ነውስ ነቢዩላህ አዩብን ዓለይሂ ሰላም ከበሽታቸው ያዳናቸው? አላህ ስብሓንሁ ወተዓላ ነው።
من الذي شفاها؟ هو ربك. حسبنا الله ونعم الوكيل دعاء إبراهيم قبل
ነቢዩላህ ኢብራሂም ዓለይሂ ሰላም አላህ ስብሓንሁ ወተዓላ ከእሳቱ ያዳናቸው ምን ብለው ዱዓ ሲያደርጉ ነው? ሐስቡነላህ ወኒዕመል ወኪል፣ አላህ በቂያችን ነው፣ ምንኛ ያማረ መመኪያ ነው። አላህ ስብሓንሁ ወተዓላ እኮ ኢብራሂም ዓለይሂ ሰላም ምንም ሳይሉ እንዲህ እሳቲቱን ማጥፋት አቅቶት አይደለም። ነገር ግን ሰበብ አደረሱ። ከዚያም እሳት ሆይ በኢብራሂም ላይ ቀዝቃዛ ሰላምም ሆኚ፣ ኩኒ በርደን ወሰላም አለ አላህ ስብሓንሁ ወተዓላ። አላህ ስብሓንሁ ወተዓላ ሊፈውስህ፣ ሊያበለጽግህ ወይም ሐዘንህን ሊያስወግድልህ ከፈለገ በአንዲት ቃል፣ እሷም ሁን በምትለው ቃል ተፈጻሚ ያደርገዋል። ስለዚህ አንተ የአላህ ባሪያ ሆይ ለምን የልመናህ አቅጣጫ ወደ ሰማይ አይሆንም? አንዳንዱ ያለቅሳል፣ ይጮሃል፣ ያማርራል። አንዳንዱም ይባስ ብሎም በጨነቀው ጊዜ ሰላት አይታየውም። እንዲህም ይላል፣ አየህ እኔ ጭንቅ ላይ ነኝ፣ ምስኪን ነኝ፣ እባካችሁ ተውኝ፣ ደክሞኛል፣ ሌሊትም ተነስቼ መስገድ አልችልም፣ እረ ተውኝ፣ እዘኑልኝ ይላል። ይገርማል። እዝነት 100 ክፍል ነው። አላህ ስብሓንሁ ወተዓላ ከእርሱ ጋር 99 ክፍልን ትቶ አንዱን ብቻ ወደ ምድር አወረደ። ቁርአንን ከፍተህ የመጀመሪያው የምታነበው ቢስሚላህ ራሕማን ራሒም፣ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው የሚለው ነው። ስለዚህ አንተን ከመሰለ ፍጡር እዝነትን እንዴት ትፈልጋለህ? ምን ኑሮት ነው ሰውን የምትጠይቀው? ወላሂ ማንም ምንም አይሰጥህም ከሰጪው ትዕዛዝ በቀር። ማንም ምንም አይከለክልህምም ከከልካዩ ትዕዛዝ ውጪ። የሰጠውን የሚከለክለው የለም፣ የከለከለውንም ሰጪ የለም፣ የፈረደውንም የሚመልስ የለም። ከጌታህ ጋር ያለህን ሁኔታ አስታርቅ። ከዱዓቶቹ አንዱ እንዲህ አለ፣ በመንገድ ላይ ስሄድ አንድ የማውቀው ወጣት ከዚህ ቀደም ብልሹና አደንዛዥ እጽ ወሳጅ የነበረ አላህ ሂዳያ ሰጥቶት ከመኪናው በኋላ ምን ብሎ ጻፈ? ከአላህ ጋር ያለህን ጉዳይ አሳምር፣ ሁሉም ያምርልሃልና። ስለዚህ ከአላህ ጋር ያለህን ግንኙነት አሳምር። አንዳንዱ ከሚስቱ ጋር፣ ከጎረቤቱ ጋር፣ ከአሰሪው ጋር ያለውን ግንኙነትና እሱ ፊት ሲቆም የሚያሳየው ክብርና እርጋታ ከአላህ ፊት ሲቆም አይታይበትም። አጂብ። ስለዚህ ከጭንቅ ማስወገጃ ስልቶች ተስቢሕና ተህሊል ከላ ኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን ከሚለው ዱዓ ጋር ማለት ነው። ስለዚህ አንተ የአላህ ባሪያ ሆይ አዘውትረህ ይህንን አድርግ።
وإياك أن تجرب. بنجرب التسبيح أسبوعين.
ነገር ግን አደራ የምልህና ተጠንቀቅ ብዬ የምመክርህ ጉዳይ እስቲ ልሞክረው ብለህ እንዳትጀምር። አንዳንዱ እስቲ ለሳምንት ልሞክረውና ከተሳካ እቀጥለዋለሁ፣ ካልሆነ ግን አልቀጥለውም ብሎ ከአላህ ጋር ስርዓተ ቢስ ለመሆን የሚቃጣው አለ። አንተ እኮ እሱን ለመገዛት የተፈጠርክ ባሪያ ነህ። ከልብህ ተህሊል በማለት የውስጥህ ህመም አስወግድ ወዳጄ።
من علاجات الغم ما أدري الخامس السادس الاستغفار وإدمانه.
አምስተኛው የጭንቀት መድኃኒት እስትግፋር ነው። ሁሌም ከምናዘወትራቸው ዒባዳዎች አንዱ መሆን አለበት። ባይሆን እስትግፋር የሚያስፈልገው እስትግፋር መሆን የለበትም። ይህ ማለት አንዳንድ እስትግፋር ከሚሉት ሰዎች ትልቅ ስህተት ይታያል። ይህም ለሆነ ጉዳይ ሲሉ እስትግፋር የሚሉት ናቸው። ለምሳሌ የሆነ ገንዘብን ለማግኘት ሲል እስትግፋር የሚል፣ ወይም የሆነን ሪዝቅ ለማግኘት ፈልጎ፣ ወይም የሆነን ባል ለማግባት ብላ እስትግፋር የምታደርግ፣ ወይም ስራ ለማግኘት ብሎ፣ ወይም ከበሽታው ለመታከም ሲል የመሳሰሉት እስትግፋር ስናደርግ ካለብን የመዓት ኃጢአቶች አላህ ስብሓነሁ ወተዓላ እንዲምረን ብለን መሆን አለበት። እኛ የዘነጋናቸው እሱ ግን ከሚያውቃቸው ወንጀሎች እንዲምረን መለመን አለብን። ከአቅመ አዳም ወይም ሔዋን ጀምሮ እስከ አሁን ድረስ ስንት ወንጀሎች ሰርተናል? ስንት ኃጢአቶች ፈጽመናል? ቆጥረን አንዘልቀውም። ወላሂ እስትግፋር አብዙ ወዳጆቼ። አስተግፊሩላህ ወአቱቡ ኢለይህ። አላህ ስብሓነሁ ወተዓላ በሱረቱ ነስር መጨረሻ ላይ ለነቢያችን ዓለይሂ ሰላቱ ወሰላም የህይወት መሰናበቻ ዕድሜ ላይ ደርሰው ፈሰብሕ ቢሐምዲ ረቢከ ወስተግፊርህ፣ ጌታህን ከማመስገን ጋር አጥራው ምህረትንም ለምነው ብሎ እስትግፋር እንዲያደርጉ ከጠየቃቸው እኛ በወንጀል የተጨማለቅ ነው እስትግፋር የማናደርገው ወይም ምህረትን የማንጠይቀው ማን ሆነን ነው? ይቅርታን ከጠየክ እና በየሰዓቱና በየደቂቃው ሱስ አድርገህ ከያዝከው ከሚገጥሙ ውጤቶች አንዱ አላህ ስብሓነሁ ወተዓላ ጭንቀትንና ሐዘንን ከልብ ያስወግድልሃል። እንዲያውም ካላሰብከው ሪዝቅን ይለግሳል። ምህረትን በመጠየቅ የተጠመደ ሰው አላህ ስብሓነሁ ወተዓላ ከጭንቀት ሁሉ ፈረጃን ይሰጠዋል። ከጥበት ሁሉ መውጫውን ያበጅለታል። ከበላ ሁሉ ጤንነቱን ይሰጠዋል። ካላሰበውም ሲሳይን ይለግሰዋል።
صدقون إن بعضنا يثقل عليه الاستغفار يمل.
አንዳንድ ሰዎች እስትግፋር ማለትን የሚሰላቹ እንዳሉ ታምናላችሁ። ዓጂብ! ከአላህ እዝነትን መጠየቅ የሚሰላችሁ ወይም እጁን አንስቶ አላህ ሆይ እዘንልኝ ማረኝም ብቻ ብለው ይነሳሉ። በቃ ይህ ነው ፍላጎትህ? ሌላ ፍላጎት የለህም? ለሙስሊሙ ማህበረሰብ የምታደርገው ዱዓ የለህም? እንዲወገድልህ የምትሻው ጭንቀት፣ በሽታ፣ ዕዳ፣ ችግር የለም? ዓጂብ ነው ወላሂ። ራሳችንን እንገምግም ወዳጆቼ፣ እስትግፋርም እናብዛ፣ ኃጢአታችንን አላህ ስብሓነሁ ወተዓላ እንዲሰርዝልን።
أيضا من العلاجات قبل الختام الحوقلة، لا حول ولا قوة.
ስድስተኛው የጭንቀት መፍትሄ ላ ሐውለ ወላ ቁወተ ኢላ ቢላህ ወይም ኃይልም ብልሃትም ከአላህ ውጭ የለም ማለት ነው። ይህ የጀነት ድልብ ሀብቶች መክፈቻ ቁልፍ ነው። ምንድን ነው የሚያስጨንቅህ ወንድሜ? ላ ሐውለ ወላ ቁወተ ኢላ ቢላህ ማለትን እኮ የአላህን አንድነት መመስከሪያ ዱዓዎች አንዱ ነው። ስለዚህ ምን አስፈራህ? አልፈራም በል እንጂ ይህንን ዱዓ ካልክ በኋላ። አንድ ሰው ለአንድ ገጠሬ እንዲህ ይላል፣ ወየውልህ ከአላህ። ሁለቴም ሶስቴም ደጋግሞ አለው። ከዛም ገጠሬው እንዲህ አለ፣ ነገ ማን ነው የሚተሳሰበኝ? ያም ሰው አላህ ነዋ አለው። ገጠሬውም ከአላህ መልካም እንጂ አላየንም፣ በል ዞር በል ከፊቴ አለው። አላህ ከሁላችን ይበልጥ አዛኝ ነው እያለው ነው። አላህ እኮ እዝነቴ ቁጣዬን ቀደመች ያለ ጌታ እኮ ነው። ሙአዚኑ ሐይ ዐለ ሰላህ ሐይ ዐለ ልፈላሕ ሲል ለምንድን ነው ላ ሐውለ ወላ ቁወተ ኢላ ቢላህ የምንለው? ምክንያቱም ወደ ፈላሕና ወደ ሰላት ያለሱ ፈቃድና ኃይል ማንም ሊመጣ አይችልም። ስለዚህ ላ ሐውለ ወላ ቁወተ ኢላ ቢላህ እናብዛ ወዳጆች።
وتفتح الغم والهم. اسمع هذا العلاج يمكن الأخير. هذا الدعاء
ሰባተኛው የጭንቀት መድኃኒት ይህ ዱዓ ነቢያችን ዓለይሂ ሰላቱ ወሰላም ተከታዮቹ ሁሉ ኡመቶቹ ሁሉ እንዲማሩት አዘዋል። ያላወቀውም ካለ ብዙ ነገር አጥተዋል ሐቂቃ። በዚህም ሳቢያ ጭንቀትና ሐሳብ በቀላሉ ያጠቃዋል፣ ደስታውም ይርቀዋል። ምንድን ነው ይህ ዱዓ? አላህ ሆይ እኔ ባሪያህ የባሪያህ ልጅ ነኝ። ማንነቴ በአንተ ቁጥጥር ስር ነው። ውሳኔክ በእኔ ላይ ተፈጻሚ ነው። ፍርድህም ፍትሃዊ ነው። እኔም ያንተ በሆኑት ራስህን በሰየምክበት ስሞችህ ሁሉና በመጽሐፍህም ውስጥ በጠቀስከው አንተ ዘንድም ብቻህን ባወቅከውና ከፍጥሮችህም ለማንኛውም ባላሳወቅከው ስሞችህ እለምንሃለሁ አይልም። አላህ ጭንቀቱንና ሐዘኑን ቢያስወግድለትና በምትኩም ደስታን ቢለግሰው እንጂ። ስለዚህ አንተ በጭንቀት ራስህን እየጎዳህ ያለኸው የደስታህ ቁልፍ ምላስህ ላይ ነው። ልብህ አምኖባቸው እነኛ ዱዓዎችን ይበል። በአላህ ፍቃድ ሐዘኑ ተወግዶ በምትኩ ደስታ ይሰፍራል። አላህም ስብሓንሁ ወተዓላ ጥበበኛ ከፍ ያለ አዋቂው እሱ ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።
وأعلم وأحكم، وصلى الله وسلم على نبينا محمد.